ኔትወርክ ቴሌቪዥን ተከታታዮች፣ ይህ ፕሮግራም የአዲስ ሚዲያ ኔትወርክ ከአዲስ አበባ ከተማ አስተዳደር ገቢዎች ቢሮ ጋር በመተባበር የሚቀርብላችሁ ፕሮግራም ነው። በዛሬው ፕሮግራማችን ቅኝት የምናደርገው የአዲስ አበባ ገቢዎች ቢሮ ከሐምሌ 1 ጀምሮ የግብር ክፍያ ስርዓት ሲያካሂድ ቆይቷል። በዚህም የደረጃ ሐመሩ ሐ ግብር ከፋዮች እስከ ሐምሌ 30 ድረስ የግብር ክፍያ ስነ ስርዓታቸውን አጠናቀዋል። ይህ የግብር ክፍያ ስነ ስርዓት ምን ይመስል ነበረ? ግብር ከፋዮችስ በወቅቱ ግብር ክፍያቸውን አካሂደዋል ወይ? እንዲሁም የደረጃ ለ አገልግሎትስ በምን አግባብ ይሰጣል የሚለውን ቅኝት እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
የማሳወቂያ ወቅት እንግዲህ ከአቀባበል ጀምሮ ቅድመ ዝግጅት በሰፊ የተደረገበት ሁኔታዎች አሉ። ግብር ከፋይ የሚያርፍበትን ቦታ ከማዘጋጀት፣ አስፈላጊ ግብአቶችን ከማውረድ አኳያ ብዙ ሰፊ ስራዎች የተሰሩበት ሁኔታ አለ። ግብር ከፋይ ደግሞ ቤቱ ቁጭ ብሎ ግብርን በቴክኖሎጂ ተጠቅሞ መክፈል እንዳለበትም ያው ሰፋፊ ግንዛቤዎች ስናስጨብጥም ስለነበረ ተቋሙ በዚህ ትልቅ ደረጃ ላይም የደረሰበት ሁኔታ ስላለ በ SMS የሚላክበት በ batch በማዕከል ተወስኖ መረጃቸው ተደራጅቶ እስከታች ድረስ ለግብር ከፋዩ የደረሰበት ሁኔታ አለ። በ SMS የተላከበት ሁኔታ አለ። በዛ መሰረት በየወረዳው ግብር ከፋዩ በተገቢ ሁኔታ ግብሩን እየከፈለ ያለበት ሁኔታ ነው ያለው ማለት ነው።
ባለን በ12ቱም ወረዳዎች በደረጃ መለየት አስፈላጊው ቅድመ ዝግጅት ስራዎችን አጠናቀን ነው ወደዚህ የገባ ነው። 36,900 ግብር ከፋዮች አሉን። እነዚህ ግብር ከፋዮች መጥተው እያሳወቁ ነው ያሉት። እስካሁንም ድረስ 26,199 ወይ 71% ግብር ከፋዮች መጥተው አሳውቀውናል። የገቢ አሰባሰቡም የግብር ከፋይ አመጣጡ ጥሩ ነው አሁን ያለው ሁኔታ።
ልክ ሐምሌ ወር እንደገባ ደግሞ ግብራቸውን በሞባይላቸው እንዲደርሳቸው ከማዕከል ተወስኖ ተልኮ በዚህም ባሉ የቴክኖሎጂ አማራጭ ግብር ከፋዮቻችን ወደኛ መምጣት ሳይጠበቅባቸው የደረሳቸውን ግብር በደረሳቸው ማዘዣ ቁጥር እየተጠቀሙ በቴሌ ብር፣ በ mobile banking እና ሌሎች አማራጭ እየተጠቀሙ እየከፈሉ ያሉበት ሁኔታ ነው ያለው። እስካሁንም ያለው ሁኔታ አብዛኛው ግብር ከፋያችን ያሳወቀበት እየከፈለ ያለበት ሁኔታ ነው እስካሁን ያለው።
ዜጎች ግብርን በወቅቱ ሲከፍሉ ለሀገሪቱ ልማት እድገት ትልቅ አስተዋጽኦ ያደርጋሉ ማለት ነው። ከዚህም ጋር በተያያዘ በአዲስ ከተማ ክፍለ ከተማ በተለያዩ ወረዳዎች በመዘዋወር የደረጃ ሐመሩ ሐ ግብር ከፋዮች የግብር ክፍያ ስርዓታቸውን ቅኝት አድርገናል።
በዚህ አመት ለየት ይላል። ግብር ከፋዩን በሰዓቱ ከኛ ቀድሞ እየተገኘ 2 ሰዓት በዚህ በድንኳን ውስጥ እየተቀመጠ እያገኘ ነው እና ግብሩን ለመክፈል በጣም ደስ ብሎት እየከፈለ ነው ያለው። ንግድ ፍቃዳቸውን ደግሞ በኦንላይን እያደሱ በዚህ አመት ደስተኛ ሆነው እየከፈሉ ነው ያሉት።
ከባለፉት ዓመታት ካለው ጋር ሲታይ በገቢ አፈጻጸም የተሻለ አፈጻጸም ነው ያለው። የሰው አመጣጥም የተሻለ ነው ያለው። Already ግን አሁን ያለው ሁኔታ እንግዲህ እስከዚህ እስከ ማታ ድረስ ባለው ጊዜ ላይ የተሻለ ነገር ይመጣል ብለን እናስባለን። አሁን 70% ነው ያለነው። አሁንም already በዚህ በየሰከንዶቹ ክፍያዎች እየገቡ ስለሆኑ ግብር ከፋዮችም እየከፈሉ ስለሆነ የተሻለ ነው ብዬ ወስዳለሁ። ምክንያቱም ከ50% በላይ ስለሆነ ከዛ በላይ ደግሞ እናሳካለን የሚል ነገር ስላለ ሁሉም ነገር ተሳካ ይሆናል ብዬ አስባለሁ።
እንግዲህ ተመልካቾቻችን አሁን የምንገኘው በንፋስ ስልክ ላፍቶ ክፍለ ከተማ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ነው። ግብር ከፋዮች ከሐምሌ 1 ጀምሮ የግብር ክፍያ ስነ ስርዓታቸውን እያካሄዱ ይገኛሉ። ይህ የግብር ክፍያ ስርዓት ምን ይመስላል የሚለውን በንፋስ ስልክ ላፍቶ ክፍለ ከተማ ቅርንጫፍ ጽሕፈት ቤት ቅኝት እናደርጋለን።
ሐመሩ ሐ ግብር ከፋይ ላይ የምንጠቀመው e-tax system በቅርብ የበለጸገ እንደመሆኑ መጠን እንደ ሌሎቹ ብዙ ችግር አያጋጥመንም። በ batch ነው የሚወሰነው፣ ከማዕከል ነው በአንድ የሚወሰነው። ግብር ከፋዮቻችን ቀጥታ ባስመዘገቡት ሞባይል ቁጥር ነው የሚደርሳቸው። እሱኑ ሞባይል ተጠቅመው የሚከፍሉበት ሁኔታ ነው ያለው። እስካሁንም ባለው ስናይ ይሄ ከ trend ኡ አንጻር ስናይ የተሻለ ነው። ምናልባት ግብር ከፋዮቻችን መጨረሻ ቀን ላይ የመክፈል ባህል ስለሆነ ያለው እስካሁን ካለው አምና ካቻምና እስከ ዛሬ ምን ያህል አሳወቀ ከሚለው አንጻር ስናይ ይሄ ቁጥር የተሻለ ነው። ከነዚህ ግብር ከፋዮችም ከፍተኛ የሆነ ገቢ ከ815 ሚሊዮን ብር በላይ የሰበሰብንበት ሁኔታ አለ። በቀሪ ቀናቶች ደግሞ ቀሪ እቅዶች ይሰበሰባሉ ብለን እናስባለን።
አብዛኛዎቹ የሀመር ውሃዎች ናቸው እያስተናገድን ያለውን። እነሱ እየመጡ ነው፣ እየመጡ clearance ኡን እየወሰዱ ነው። ያው የሚከፍሉት ላይ ስለሆነ እኛ ጋር የሚመጡት የምናውቀው clearance ኡ ሲወስዱ ነው። ከፍላችኋል ወይ የሚለው ነገር የከፈሉበትን እንትን እያሳዩን clearance ኡን የሚፈልጉትን አገልግሎት ሲመጡ ከፍላችኋል፣ ጊዜውን ደረሰ፣ የቀራችሁ ትንሽ ቀን ነው እያልን ቀኑን ደግሞ በዛው aware እያደረግናቸው እንከፍላለን የሚሉም አሉ፣ ከፍለናልም እንመጣለን ለ clearance ን የሚሉን አሉ።
ባለው አቅም ያው እየተሰራ ነው። እሁድን ጨምሮ መተን ተገልግለናል። አገልግሎቱ ላይ ምንም ችግር የለም።
ከላይ ጀምረን እስከታች ያሉት ጥሩ ያስተናግዳሉ። ምክንያቱም እንትን አንዳንድ ጊዜ እንትን ይሄ ግብር አከፋፈሉንም እንዴት ማድረግ እንደሌለብንም እንዳለብን እንደሌለብን ያለውን ነገር ይሄ ነው በቃ መጥቶላችኋል በ message ምናምን ብለው አይተውንም፣ በደንብ ያስረዱናል።
እንግዲህ ዛሬ መጣው already ከ check point አስደርግ ተባልኩኝ። አስደርግ የመጣው እዚያ አወሳሰን መጣው። አሁን ግብሬን አሳውቃኝ ባንክ ከፍዬ ወደ cashier ልሄድ ስል ነው አንቺ ያገኘሽ። ከመጀመሪያ እስከ መጨረሻ አሁን እንግዲህ እየጨረስኩ ነው ያለሁት። Already ጠዋት ነው የመጣሁት። አገልግሎታቸው ጥሩ ነው፣ አሰጣጡ ያለው ሂደት።
እዚህ መስሪያ ቤት ላይ ለረጅም ጊዜ ግብር ከፋይ ነኝ። በምከፍልበት ሰዓት ላይ በጣም በጥሩ ሁኔታ ከበፊቱ ለዛውም አሁን ደግሞ በጣም በተሻለ ሁኔታ ቁጥር ተሰጥቶን በቁጥር እየተስተናገድን ያለ ነው። በፊት አሁን ለመግባት ወረፋ በጣም ይበዛ ነበረ። ያን ነገር ግን በቁጥር ስለሆነ እንደ በፊቱ ግፌ የለም፣ ምንም የለም። ወረፋችንን ጠብቀን የምስተናገደው ከበፊቱ ትልቅ ለውጥ አግኝተናል።
ተመልካቾቻችን እስካሁን እንደተከታተላችሁት የደረጃ ሐመር ውሃ አገልግሎት አሰጣጥን ቅኝት አድርገናል። በቀጣይ ደግሞ የደረጃ ለ አገልግሎት አሰጣጥ በምን አግባብ ይሰጣል የሚለውን ቅኝት እናደርጋለን። አብራችሁን ቆዩ።
የደረጃ ሀሌታ ውሃና ለ ቅድመ ዝግጅቶች የተከናወኑበት ሁኔታ አለ። በተቋም ደረጃ አንዱና ዋነኛዎች ከዚህ ቀደም ለስራ ለአገልግሎትም ለገቢ አሰባሰብም ትልቅ ማነቆና ተግዳሮት ሲሆኑ የነበሩትን አሰራሮች የመፈተሽ ስራዎች ተሰርቷል። ከ24 ያላነሰ አሰራሮችን በልዩ ሁኔታ ትኩረት ተደርጎ እንዲወርድ የተደረገበት ሁኔታ አለ። ነጋዴን የሚወክል የነጋዴ ማህበረሰብም ጭምር የነጋዴ ማህበር ውይይት የተደረገበት ሁኔታ አለ። የተቋሙ ሰራተኞች ከ7,000 ያላነሱ ሰራተኞች በየደረጃቸው በዚህ አሰራር ላይ ከአገልግሎት አሰጣጥ፣ ከብልሹ አሰራር፣ ከሌብነት ጋር ተያይዞ የሚነሱ ተቋሙን የሚያጠለሽ በጣም ብዙ ሰፋፊ ስራዎች የተሰሩበት ሁኔታዎች ስላሉ ሁሉም ግንዛቤ አግኝተው በተለይ ባለፈው ዓመት 2017 ላይ ስንሰራ በነበረው ጊዜ የነበሩትን መልካም ተሞክሮዎችን በማስቀጠል በክፍተት የሚታዩትን ደግሞ የማረም ስራ መሰራት ስላለበት እነዚህ ነገሮች በደንብ ያስጨበጥንበትና ሁሉም ሰራተኛ በየደረጃው አመራርን ጭምር ግንዛቤ እንዲያገኝ የተደረገበት ሁኔታዎች አሉ።
ደረጃ ለዎች ሂሳብ መዝገብ እንዲይዙ ይጠበቃል። ቀለል ያለ ሂሳብ መዝገብ ወይም cash base የሚባለውን ሂሳብ መዝገብ ይዞ መምጣት ስላለባቸው ለዚህ በሰው ኃይል በኩል ዝግጅት አድርገናል። ኦዲተሮቻችንን አሰልጥነናል። ቦታዎችን ዝግጁ አድርገናል። So ግብር ከፋዮቻችን ደግሞ በዚህ ዓመት ለየት የሚያደርገው በ alphabet ነው የምናስተናግዳቸው። So እንደ ሌላው ጊዜ ሁሉም ሰው በአንድ የሚመጣበት በ30 የሚመጣበት ሳይሆን categorize ተደርጎ alphabet የተቀመጠላቸው ስለሆነ ይሄንን alphabet የማሳወቅ ስራ ሰርተናል። ለሁሉም ግብር ከፋዮቻችን በ SMS አድርሰናል፣ በ short message ለሁሉም ግብር ከፋዮቻችን የመደወል ስራ ተሰርተዋል። ከዛም አልፎ ደግሞ በደብዳቤም እየሰጠን ነው። So ይሄ በጣም ለግብር ከፋዩም ለገቢ ሰብሳቢው ተቋምም ጥቅም ያለው ጉዳይ ነው።
ደረጃ ለግብር ከፋይ ያሉን በእኛ ቅርንጫፍ 1804 ናቸው። እነዚህ 1804ቱም በተቻለን አቅም ሙሉ እንዲመጡልን ነው የምንፈልገው። በተለያየ መንገድ ቅድምም ላነሳ ሞክሬያለሁ። Communicate ለማድረግ እየተሞከረ ነው ያለው። ሂሳብ መዝገብ ማቅረብ አለባችሁ በሚል የትምህርትና ስልጠና ክፍሉ የሂሳብ መዝገብ አያያዝን በሚመለከት በየሳምንቱ በተደጋጋሚ በሳምንት ሁለቴ ስልጠናዎችን ለመስጠት ጥረት እያደረገ ነው ያለው። በአያያዝ ሁኔታ የሂሳብ ባለሙያዎቹም በተመሳሳይ inform ሆነዋል። ግብር ከፋዎቹም በተለያየ መንገድ communicate ለማድረግ ተሞክሯል። በ SMS ያንን ነገር እንዲያውቁት ተደርጓል።
የደረጃ ግብር ከፋይ አሁን እንደተባለው ሂሳብ መዝገብ አቅራቢ ነው ተብሎ ነው የተባለው አይደለ? ሂሳብ መዝገብ አቅራቢ ከሆነ ሙሉ የተሟላ አመታዊ ሂሳቡን የሚገልጽ፣ ገቢውና ወጪውን የሚገልጽ ሂሳብ መዝገብ ይዞ ይቀርባል ማለት ነው። ይዞ ሲቀርብ ቀጥታ ምንድነው ማድረግ ያለበት? ደንበኞች ጋር ነው የሚሄደው።
ደንበኞች አገልግሎት የሚሰጡ ሰዎች ጋር እነሱ ይግና ያመጣውን ሂሳብ መዝገብ ወጪ ማን ነው ገቢ ያስደርጋል። ገቢ ካስደረገ በኋላ ያመጣውን cross check ያደርጉታል ማለት ነው። ያው ሙሉ በሙሉ ባይሆንም pre audit አለ አይደለ? Pre audit ያደርጉታል ኦዲት ክፍሎች። ኦዲት ካደረጉት pre audit ካደረጉት በኋላ ደግሞ ይሄ ትክክል ነው፣ በዚህ መሰረት ቁጥር አሰጥና ያመጣውን ብር ክፈል ይሉታል ማለት ነው። ያኔ ወደኛ ክፍል ይመጣል። ስለዚህ እኛ ክፍል ሲመጣ የቁጥሩን መስጠት ስራ እንሰራና የማስከፈሉን ስራ እናስደርጋለን ማለት ነው። ስለዚህ ሂሳብ መዝገብ ይዞ የመቅረብ ግዴታ ይኖርበታል ማለት ነው።
አሁን ጥሩ ነው። በጣም ጥሩ አገልግሎት እያገኘን ያለ ነው። በተለይ እዚህ በአልፋቤት ከሆነ በኋላ ምንም ብዙ መንገላታት የለም። አሁን የአገልግሎት አሰጣጣቸውም እንደ ልደታ ክፍለ ከተማ ጥሩ የሆነ አገልግሎት እያገኘን ነው ያለ ነው።
አሁን አልፋቤት ተጀምሯል። እንደ በፊቱ 3 ቀን 4 ቀን አይፈጅብንም። አንድ ነገር አንድ ቫት ሪፖርት ለማድረግ 3 ቀን 4 ቀን አይፈጅም። አሁን አልፋቤት ነው፣ እንመጣለን፣ ሪፖርት አድርገን እንወጣለን በመጣ ነው በሰዓታችን።
አገልግሎት በእውነት ከሆነ እኔ በግሌ ብዙም አስቸጋሪ ነገር አልገጠመኝም። ብዙ ጊዜ አንዳንድ ችግሮች ሲኖሩ አሁንም ተባብረውኝ ነው፣ ቀኑ አልፎብኝ ነበር፣ ግን ተባብረው በአልፋቤት የሚሰራውን ስራ ተባብረውን ነው የተሻለ ነገር እያየን ነው። አሁንም የበለጠ ደግሞ በኦንላይን እንድንመዘገብና ሪፖርት እንድናደርግ ስላመቻቹልን የበለጠ የተሻለ ነገር እያየን ያለ ነው።
ተመልካቾቻችን፣ የግብር ክፍያ የግብር ማሳወቂያ ሰዓት ከሐምሌ 1 ጀምሮ እየተከናወነ ይገኛል። እንግዲህ ደረጃ ሐመራዎች ከሐምሌ 1 ጀምረው እስከ 30 ድረስ የግብር ክፍያቸውን አከናውነዋል ማለት ነው። ከሐምሌ 1 ጀምሮ እስከ 30 ደግሞ የግብር ክፍያቸውን ያላከናወኑ ግብር ከፋዮችስ ምን ያጋጥማቸዋል? በቀጣይም የምንመለከተው የምንቃኘው ይሄን ይሆናል።
ግብር ከፋይ በዋናነት የሚጠበቅበት የሕግ ተገዥነት ጉዳይ በወቅቱ የማሳወቅ ጉዳይ ነው። እነዚህ ግብር ከፋዮቻችን የተሻለ አገልግሎት፣ የተሻለ ቴክኖሎጂ እየተጠቀምን ባለንበት ሁኔታ በፍጹም ከሐምሌ 30 እንዲያልፍ አንጠብቅም። ነገር ግን በአንድም በሌላም አጋጣሚ ሐምሌ 30 ካለፈ በታክስ አስተዳደር አዋጃችንም በሌሎችም መመሪያዎች የተቀመጡ ቅጣቶች አሉ። አንዱ በወቅቱ ባለማሳወቅ ወይም ደግሞ late file የምንለው ቅጣት አለ። ሁለተኛ በወቅቱ ባለመክፈል ወይም ደግሞ late pay ብለን ደግሞ የምናስከፍላቸው አለ። ይሄ ቅጣት ወለድ በጣም እነሱን ወዳልተገባ ተቋሙም ለመሰብሰብ ወደማይፈልገው እነሱም ደግሞ ተጨማሪ ቅጣትና ወለድ እንዲከፍሉ ያደርጋቸዋል። ይህ ብቻ ሳይሆን አንድ ግብር ከፋይ በወቅቱ ካልከፈለ፣ የሚጠበቅበትን ግብር አሳውቆ ካልከፈለ ንግድ ድርጅቱን እስከ ማሸግ የሚያደርስ የሕግ ground ስላለን በምንም አይነት ሁኔታ ግብር ከፋዮቻችን በማሳወቂያ ሰዓት መጥተው ማሳወቅ አለባቸው፣ መክፈል አለባቸው። ቅጣትና ወለድ ተገቢ አይደለም። የእነሱንም የሕግ ተገዢነት ደረጃ እንደ record ም የሚያዝ ስለሆነ ከዛም አልፎ ደግሞ ሌሎች የሕግ ማስከበር ስራዎችን እንድንወስድ የሚያስገድደን ስለሆነ በወቅቱ ማሳወቅና ማሳወቅ ተገቢ ነው የሚል ሀሳብ አለን።
በዚህ እስከ 30 ባለው ጊዜ ውስጥ መጥቶ ያላሳወቀ ግን እንደ የትኛውም በአሰራሩን ጠብቆ በሕጉ መሰረት ለቅጣትና ለወለድ ይዳረጋል። ከዚህ ያ ከመሆኑ በፊት ግን ቀድሞ መጥቶ እንዲያሳውቅ፣ ያው እንደሚታወቀው ደረጃ ሐ ግብር ከፋይ ኦንላይን ሆኗል። ET-Tax ነው፣ ቤቱ ሆኖ መክፈል ይችላል። SMS የደረሳቸው በርከት ያሉ ያልከፈሉ እነሱ ናቸው በብዛት ያሉት። ስለዚህ ቤት ሆነን እንከፍላለን የሚል መዘናጋት ነገር ነው እያየን ያለ ነው። ባንክ ሄደን ወይ በቴሌብር እንከፍላለን የሚል መዘናጋት ነው ያለው። ስንገመግብም አብዛኛው ነጋዴው ያልመጣው SMS የደረሰው ነው። በአዋጅ ተወስኗል፣ ውሳኔው ደርሶታል፣ ያልመጣ አለ። ስለዚህ ይከፍላል የሚል ነው ያለን። ግብር ከፋዮች ጊዜያቸው ቀናቸው ሳያልፍ እንዲከፍሉና ለተጨማሪ ቅጣትና ወለድ እንዳይዳረጉ ነው እኔ ማሳስበው።
ትልቅ እቅድ ነው የታቀደው። ከከተማው አቅም አንጻር ሊሳካ የሚችል ነው። ከተማችን ትልቅ እንቅስቃሴ ውስጥ ያለች፣ economic እንቅስቃሴውም high የሆነ፣ ብዙ አዳዲስ የታክስ base ኦችም የተፈጠሩበት ሁኔታ ስላለ ከዛ angle ሊሳካ ይችላል። ግን ሁሉም ኃላፊነቱን መወጣት ይጠበቅበታል። መጀመሪያ በተቋም በኩል ግንዛቤ የመፍጠር በዋናነት የሚሰራ ስራ ይሆናል። ሁለተኛ በተለያየ አጋጣሚ ወደ ታክስ መረቡ ያልገቡትን፣ በተለይ እኛም እንደ ንፋስ ስልክ ላፍቶ ማስፋፊያ area እንደመሆኑ የትኛውንም ወደ ታክስ መረብ ያልገቡ ግብር ከፋዮችን የማስገባት አዳዲስ የታክስ base ኦችን የመፍጠር የማስፋት ስራ ከኛ የሚጠበቅ ነው የሚሆነው። በተቋም ደረጃ ደግሞ የሰው ኃይሉን በአግባቡ የማሟላት፣ የማሰልጠን፣ ብቁ የማድረግ ስራዎችና retention ስትራቴጂዎች አሁን የተጀመሩ ያሉ እነዚህን ማሟላት የሚጠበቅ ይሆናል። ከዛ በኋላ ግብር ከፋዮቻችን ፍትሐዊ ታክስ መሰብሰብ እንድንችል የውስጥ አሰራራችንን ማየት ማሻሻል ይጠይቃል። So የኦዲት ስራዎቻችን፣ የአወሳሰን ስራዎቻችን፣ የመስክ ስራዎቻችን በአግባቡ መምራት፣ ከዛ አለፍ ብሎ የህግ ተገዢ ያልሆኑትን ደግሞ ህግ የማስከበር ስራዎችን አጠናክሮ መቀጠል በተቋሙ የሚጠበቅ ሲሆን፣ በግብር ከፋዮቻችን በኩል ከምንም በላይ የግብርን አስፈላጊነት ያው ሁሉም ያውቁታል ብለን እናስባለን። ታክስ ማለት ለአንድ ሀገር ለአንድ ከተማ ምን እንደሆነ በየዕለት ተዕለት የሚያዩት ጉዳይ ስለሆነ ይሄን ተገንዝበው ህጋዊ መሆን ነው። መጀመሪያ ላይ ማንም በንግድ ስራ የተሰማራ ወይም ገቢ በሚያስገኝ ስራ ላይ የተሰማራ ሰው መመዝገብ ነው። ከተመዘገበ በኋላ ደግሞ ማሳወቅ አለበት። So ማሳወቅ ባገኘው ግብር ወይም ገቢ ልክ ደግሞ ታክስ መክፈል ይጠበቅበታል። ለዚህም የተለያዩ አካላት ጋር በጋራ እየሰራን ነው ያለነው።
2018 በጀት ዓመት እቅዳችን እንግዲህ በከተማ ደረጃ 350 ቢሊዮን ነው። በተቋም ደረጃ ደግሞ እንደ አዲስ አበባ ከተማ ገቢዎች 256 ቢሊዮን ነው። ይሄንን እቅድ እንግዲህ እናሳካለን ብለን ነው አሁን ወደ ስራ ገብተናል። ለማሳካት ምንድን ነው ከእናንተ የሚጠበቀው ለተባለው አንዱና ዋነኛው የግብር ከፋዮቻችን committed መሆን፣ በጊዜ ግብራቸውን መክፈል ነው። ሲቀጥል የተለያዩ አሰራሮችን በተቋም ደረጃ የተፈተሹትን የተለያዩ አሰራሮችን በወጥነት በሁሉም branch ኦቻችን ላይ ማስተግበር ነው። ሌላው ግብር ከፋዮች ሕግን መሰረት አድርጎ የማይከፍሉትን ግብር ከፋዮች ወደ ስርዓት የማስገባት ስራ መሰራት መቻል አለበት። የታክስ መሰረትን ማስፋት፣ ሕገ ወጥነት መከላከል፣ የሕግ ማስከበር ስራዎቻችንን የበለጠ ማጠናከር ያስፈልገናል። ያልተሰሩ፣ ያልተነኩ፣ ያልተዳሰሱትን በተለይ ቫት ያልተመዘገቡ ግብር ከፋዮቻችን በጣም በሰፊ ሊኖሩ የሚችሉበት፣ አዳዲስ ግብር ከፋዮች ወደ ታክስ መረብ መግባት ያለባቸውን ግብር ከፋዮች ወደ ታክስ መረብ እንዲገቡ የማድረግ፣ የቅንጅት ስራን ማጠናከር፣ የመዘጋጃ ቤታዊ ገቢን የበለጠ ከሌሎች ተቋማት ጋር ገቢን የሚያመነጩ ተቋማት ጋር በቅንጅት የመስራት ስራ ላይ በጣም ትኩረት ማድረግ ያስፈልጋል። ሌላው ያው አመራርና ሰራተኛ ባለፈው ዓመት ከሰራናቸው ስራዎች በጣም ብዙ ልምድ ያካበትንበት ሁኔታ ስላለ ሰራተኞቻችንን በደንብ የማንቃት፣ ግንዛቤ መፍጠር፣ የአገልግሎት አሰጣጡ ላይ በደንብ ትኩረት አድርጎ ከተሰራ ይህንን ገቢ ማምጣት ማሳካት እንደምንችል በቁርጠኝነት መስራት ነው ከኛ የሚጠበቀው። የስራ ባህልን ማሻሻል እንግዲህ ተቋሙ ለዚህ ብዙም ችግር የለበትም። ቅዳሜ ሙሉ ቀን ነው የምንሰራው። እሁድን እስከ ግማሽ ቀን የሚሰራበት ሁኔታ ስላለ አምሽቶ መስራት፣ ማልዶ በጊዜ መግባት፣ የሚሰጠውን ተልዕኮ በአግባቡ መውሰድና ተግባራዊ ማድረግ፣ ስራን እግር በእግር መከታተል፣ በእውቀት መምራት ይፈልጋል ታክስ። ይሄ ከተደረገ የተሰጠንን ኃላፊነት በተገቢ ሁኔታ እንወጣለን። ያቀድነውን ብቻ አይደለም ካቀድነውም በላይ ማሳካት እንችላለን። ከከተማው potential አኳያ ያልተሰሩ ብዙ ስራዎች ስላሉ ያንን የመዳሰስ፣ የመፈተሽ፣ የመፈለግ ስራዎች ላይ ትኩረት ካደረግን የተሻለ ገቢ ሰብስበን ለከተማችን ሁለንተናዊ ብልጽግና ማቅረብ ማዋል የከተማውን ቋት መሙላት እንችላለን ብለን እናስባለን።
እንግዲህ ተመልካቾቻችን፣ ግብርን በወቅቱ መክፈል ለአንድ ሀገር ዋልታና ማገር እንዲሁም ለየልማት ስራዎች ትልቅ አስተዋጽኦ ስላለው ሁሉም ግብር ከፋዮች እንደየደረጃቸው ወቅታቸውን ጠብቀው ካላስፈላጊ ቅጣትና እንግልት ራሳቸውን ሊታደጉ ይገባል።
ግብር መክፈል ሀገራዊ ግዴታችን ነው። ይህን የምናየው ልማቶች በሚሰበሰበው ግብር ነው ሰር ያለውና ግድ ነው። ግብር የመክፈል ደግሞ ግዴታም አለብን። ስንከፍል ደግሞ ያው ብዙ ነገሮች እያየን ነው። አሁን ከተማችን ላይ ብዙ የሚሰሩ ስራዎች እያየን ነው። እኛ በከፈልነው ግብር ነው ያው እየተሰራ ያለውና ይሄ ጥሩ ነው። በዚህ መቀጠል አለበት ነው የምለው እኔ።
ግብር የአንድ ሀገር ግዴታ ነው። የዜግነት ግዴታችንን መወጣት አለብን። ስለዚህ የመንግስት ብቻ ሳይሆን እኛም ደግሞ በሰራነው ልክ ግብራችንን ማሳወቅ ግድ ይላል።
አላስፈላጊ ነገሮች እንዳይፈጠሩ ሁሉም በተዘጋጀለት ፕሮግራም ወጥቶለታል። ሁሉም በ alphabet ተብሎ ያን alphabet ጠብቀው ቢመጡ ለነሱ ለእኛም ስራ ጫና መቀነስ ይሆናል። እነሱም ያላስፈላጊ እንግልት ላላስፈላጊ ወጪ እንዳይዳረጉ ይጠቅማቸዋል ማለት ነው። ስለዚህ በተቀመጠላቸው period መጥተው ቢያሳውቁ የሚል ነገር አለ።
በተለይ ግብር ከፋይና ተቋሙ ላይ ትልቅ ኃላፊነት አለ። ይህንን መወጣት ነው። በተለይ በፕሮግራም ሲስተናገድ ፕሮግራሙን አውቆ አሁንም እያየነው ያለነው ነገር አለ። ለምሳሌ የመጀመሪያው አልፋቤት የመጀመሪያ ሳምንት ሲባል ከ1 እስከ 7 ነው የምናስተናግደው ወር በገባ። አሁንም 6 ላይ እና 7 ላይ መምጣት አለ። ከዚህ ግብር ከፋዩ ከዚህ መውጣት አለበት። ከ1 እስከ 7 ባለው ቀን መስተናገድ፣ እኛም በዛ ፕሮግራም ውስጥ ሆነን የተቀላጠፈ አገልግሎት መስጠት ይጠበቅብናል ማለት ነው።
ግብር ለከተማችን አንዱ የጀርባ አጥንት ነው። አዲስ አበባ ከተማ ከሌላው ከተማ ልዩ የሚያደርጋት በራሷ ገቢ የምትተዳደር ከተማ እንደመሆኗ መጠን ሰፋፊ ዘርፈ ብዙ ሰው ተኮር ልማት ላይ የተሰማራ ከተማ ነው። እድገቷ በጣም ፈጣን የሆነ ከተማ ነው። ይሄንን ከተማ የበለጠ ደረጃ ላይ ለማድረስ አንዱና ዋነኛው ቀኝ እጃችን የጀርባ አጥንት ታክስ ነው። ታክስ ደግሞ የሚሰበሰበው ከግብር ከፋይ ከህጋዊ ነጋዴ ስለሆነ ግብር ከፋዮቻችን በጊዜ ግብራቸውን ከፍለው ወደ መደበኛ ተግባራቸው መመለስ አለባቸው። ያለ እንግልት፣ ያለ ሰልፍ፣ ያለ መጨናነቅ ወደ መጨረሻ አካባቢ መጠበቅ ሳይሆን በተቀመጠላቸው የጊዜ ሰሌዳ መሰረት በአልፋቤት መምጣት ያለባቸው በአልፋቤት መምጣት አለባቸው። አፋጣኝ መጥተው ወደ ተቋሙ በየወረዳቸው የሚጠበቅባቸውን ግብር መክፈል ያስፈልጋል። ምክንያቱም ለሁሉም በ SMS ልከንላቸዋል፣ እጃቸው ላይ ነው ያለው ማለት ነው። ያንን አይቶ ወደ መጨረሻ ባለቀ ሰዓት ላላስፈላጊ ጭንቅንቅ፣ ወሩንም ካሳለፉ ደግሞ ላላስፈላጊ ቅጣት ሳይዳረጉ ባላቸው ቀን ቀርቦ ግብራቸውን ከፍለው መደበኛ ስራቸውን ቢያከናውኑ የሚል መልእክት አለኝ።
እንግዲህ ተመልካቾቻችን እስካሁን ስትከታተሉ እንደቆያችሁት የአዲስ አበባ ገቢዎች ቢሮ በደረጃ ሐመሩ ሐ ግብር ክፍያ ከሐምሌ 1 ጀምሮ እስከ ሐምሌ 30 ክፍያ ስነ ስርዓቱን አጠናቋል ማለት ነው። ይህ የግብር ክፍያ ስነ ስርዓት ምን ይመስላል የሚለውን ቅኝት አድርገናል። እንዲሁም የደረጃ ለ አገልግሎትስ በምን አግባብ ይካሄዳል የሚለውን ቅኝት አድርገናል ማለት ነው። በቀጣይ ጊዜ በሌላ ፕሮግራም በሌላ ርዕሰ ጉዳይ እስክንገናኝ ድረስ ቸር ሰንብቱ።